የኪያዬ ጓደኛ በጩቤ ቤቲ እንደወጋቻት ጽናት ስትሰማ እኔም ቤቲን እከሳታለሁ ለገደለችው ልጄና በመድኃኒትም ደግሞ እኔንም እንደዚህ ስላደረገችኝ እኔም እከሳታለሁ ስትል አባትየው ሰምቶ ስለምን ልጅና ስለምን ለቅሶ ነው የምታወሩት ነበር ያለው። ይህንን መልስ መመለስ ይችላሉ ወይንስ አይችሉም አላውቅም። ኪራ የኔ ወንድም ጫካ ለጫካ እየሄደ በሀሳብና በጭንቀት ነው ያለው። ምክንያቱም የጽናት የአብሮ አደጓ በጣም ነው የሚያሳስበው። ከጽናት ጋር ያለው ግንኙነት በጣም ነበር የሚያሳስበው። እንግዲህ ቤተሰቦቼ ሰኒና እህቷ በጣም ደስ በሚል ሁኔታ እንግዲህ ታርቀዋል። ከዚህ በኋላም ደግሞ የሰኒው እህት ልቦና ሰጥቷት ተምራ ከዚህ በኋላ ደግሞ ለሰው ልጆች ጥሩ አመለካከት ይኖራታል ብዬ አስባለሁ። ብዙ ነገሮች እየተፈጠሩ ነው፣ በተለይ በኪራና በጽናት መሀል ማለት ነው። ቤተሰቦች ትንሽ አወዛጋቢ ነገር ተፈጥሯል። ምክንያቱም እዛ ገጠር ላይ ከጽናትና ኪራ አንድ ላይ ማደር አልቻሉም ማለት ነው። እንግዲህ ኪራ በጣም ተናዷል። ስለዚህ ቤተሰቦች ከባድ ነው ሁኔታው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ደስ በሚለው ነገር እንጀምር። ሰኒና እህቷ ታርቀዋል። እህቲቱም ደግሞ እኔ ስለምወድሽና እኔን የጎዳኝ ነገር አንቺንም እንዳይጎዳሽ ብዬ ነው ይሄን ነገር ያደረኩት እንጂ በጭራሽ እኔ አንቺን ጠልቼሽ ወይንም ደግሞ ሰው ልጅ እንትን ብዬ አይደለም ብላ ነገራታለች። ያ ነገር ደግሞ ደስ የሚለው ነገር ምንድን ነው ቤተሰቦቼ፣ የሰኒ እህት በሰኒ ምክንያት ሰኒም ጨክና ወይንም ቆርጣ ከቤት ስለወጣችባት በእሷ ተምራ ከዚህ በኋላ ለሰው ልጅ ጥሩ አመለካከት ይኖራታል ብዬ አስባለሁ። በተለይ ለወንዶች በጣም መጥፎ አመለካከት ነው ያላት። ሰዎች ሰውን ይጎዳሉ፣ ሰውን ይሰብራሉ፣ ፍቅር የሚባል ነገር አያውቁም እያለ ለወንዶች በጣም መጥፎ አመለካከት ነበር ያላት እና ሰኒም ደግሞ ከዚህ በኋላ አልፈልጋትም፣ እሷን ከዚህ ቤት አስወጡልኝ እያለች ነበር። እነ ጽናት ቤት ተቀምጣ እነ ኪራ ቤት ሆና ሰኒ በጣም መጥፎ ስሜት ውስጥ ነበረች ያለችው። ምክንያቱም በእህቴ ምክንያት እሱን ክብሮ ምን አጥቼዋለሁ፣ እሷ እንደዛ ስለተናገረችው ነው፣ ከሰው ፊት ምግብ ቤት ውስጥ እንደዚህ ስላደረገችው ነው ትቶኝ ሄደው ብላ ስለምታስብ ለእህቷ በጣም መጥፎ አመለካከት ነበር ያላት። አሁን ላይ ግን እህቲቷ አንቺ የምትፈልጊው ነገር እቀበላለሁ፣ አንቺ የምትፈልጊው ነገር ይሁን ችግር የለውም ብላታለች። ስለዚህ ይሄ ነገር ደግሞ ደስ ብሎኛል። ክብሮምም ከዚህ በኋላ ተመልሶ ከእሷ ጋር ተጋብቶም ሆነ የሚፈልገውን ህይወት ይኖራል ብዬ አስባለሁ። ክብሮም በእርግጥ ስሜታዊ ስለሆነና ከዚህ በኋላ ከእሷ ጋር መኖር አልችልም ብሎ ነው የሄደው። ግን ደግሞ ተመልሶ እንደሚመጣ ሙሉ ለሙሉ ተስፋ አለኝ። እሷም ሰኒ በጣም ነበር እንትን ያለችው፣ በአንቺ ምክንያት ብዙ ነገር አጥቻለሁ፣ ክብሮምንም አጥቼዋለሁ ነው ያለችው። እና ቤተሰቦች እንግዲህ ኪራ ማለት ነው ለጽናት እውነቱን ነግሯታል። የኪያይን ጓደኛ ማለት ነው እንግዲህ ቤቲ እኔም በጩቤ ልትወጋኝ ስትል እሷ በመሀል ገብታ እሷን በጩቤ ወግታት ነበር። አሁን ግን በጣም ደህና ናት። በእሷ የተነሳ ክስ ምናምን እያሉ ነበር ስትለው እሷም ጽናትም ነግረዋለች። አባትየው ውጭ ላይ በር ላይ ሆኖ እየሰማቸው ነበር ማለት ነው። እና ስለሞተውም ልጅም ቢሆን እኔንም ስለ በመድኃኒት እንደዛ ስላደረገችኝ እኔም እከሳታለሁኝ ብላ ስትል አባትየው ምንድን ነው ማን ነው እንዲህ የምታደርጉት? ስለምን ልጅ ነው ስለምን ለቅሶ ነው ነበር ያለችው ማለት ነው። እና እርግጠኛ ነኝ የሆነ ነገር አድርጋ ወይንም ደግሞ የሆነ ነገር ፈጥረው የሆነ ውሸት ፈጥረው አባትየውን ያሳምኑታል ብዬ አስባለሁ እንጂ ከዚህ በፊት እርጉዝ ነበርኩኝ የእሱ ጓደኛ ናት ልጄን ያስወረደችብኝ ምናምን ብላ መቼም ቢሆን እንደማተናግረው እርግጠኛ ነኝ። ምክንያቱም አባትየው ለኪራ ያለው አስተሳሰብ ወይንም ለኪራ ያለው አመለካከት መጥፎ ነው የሚሆነው ይሄ ነገር ከተፈጠረ ማለት ነው። እንዴት ከጋብቻ በፊት እንደዚህ ይፈጠራል? እንዴት እንደዚህ ይሆናል? ደሞስ ደግሞ እንዴት እንደዚህ ያተር ለምን አትጠብቃትም ብሎ ለኪራ ያለው አመለካከት አባትየው በጣም መጥፎ ነው የሚሆነው እና ናሆሜ ምሩ እቤት መታ እንደነበር አውቋል። እቤት ውስጥ ያለችው ልጅ ሲጠይቃት ከዚህ በኋላ የራስን ህይወት ኑር፣ እኔ ከዚህ በኋላ አልመለስም ብላ ነው ያለችው እንጂ ምንም ያለችው ነገር የለም ነበር ያለችው። የእውነት በጣም ነው ያናደደችኝ። ምክንያቱም ቀሚሷን የእሷን ቀሚስ ለብሳ እሱ ነው ስጦታ የሰጠኝ ብላ ተስፋ እንድትቆርጥ ካደረገቻት በኋላ የመለሰችው መልስ ደግሞ ወይንም ለአባትየው ለናሆም አባትና ለናሆም የመለሰችው መልስ በጣም የሚያስጠላ መልስ ነበርና ምክንያቱም ቢያንስ እንኳን መታ ነበር እኔ በስህተት የእሷን ቀሚስ ለብሼ ነበር ምናምን የሆነ ነገር ተፈጠረ እንኳን ብትል የተናገረችውን እንኳን ብትዋሽ ጥሩ ነበረ። ግን ከዚህ በኋላ ምሩ ልትመለስም ላትመለስም ትችላለች ወደ ናሆም ህይወት ማለት ነው። ምክንያቱም ሌላ ህይወት ጀምሯል ብላ ስለምታስብና እናንተስ እንዴት አያችሁት ቤተሰቦቼ? እና በተለይ ደግሞ በጣም ያሳዘነኝ ኪራ ነው እግሩን።